الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ኪታብ መሳኢል አልጃሂልያ ደርሳችን ነው። የጃሂልያው ማህበረሰብ ሐቅ እንዴት እንደተጋፈጡ፣ ነቢዩ ሰለላሁ ዐለይሂ ወሰለም የጃሂልያውን ማህበረሰብ በምን አይነት መልኩ እንደተቃረኑት የሚጠቁም የሆነ ሐዲስ ነው፣ ኪታብ ነው። በዚህ ደርስ ላይ አልመስአለቱ الثامنة والعشرون ዛሬ የምናየው 28ኛ መስአላ ነው። ይህ 28ኛ መስአላ ረፍዱ ማ ዐንደ ገይሪሂም ሚን አልሐቅ፣ የጃሂልያው ማህበረሰብ ሌላው ችግራቸው ምንድነው? እሱ ከነሱ ውጪ ከነሱ ሌላ ያሉ ሰዎች የያዙትን ሐቅ አለመቀበል። ከነሱ ሌላ ወይም ከነሱ ውጪ ያሉ ሰዎች የያዙትን ሐቅ አለመቀበል ሌላው ባህሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን ሐቅ ከነሱ ስላልሆነ ብቻ ነቢዩን ሰለላሁ ዐለይሂ ወሰለም አንቀበልም እንዳሉት ማለት ነው። ሸኹ ምን አሉ ረሒመሁላሁ ተዓላ በዚህ ርዕስ ላይ? أنهم لا يقبلون من الحق إلا الذي من طائفتهم፣ ሐቅን አይቀበሉም እነሱ إلا الذي مع طائفتهم ከነሱ ቡድን ከነሱ የሆነ ቡድን ዘንድ ያለውን ሐቅ ካልሆነ በስተቀር፣ የኛ ቡድን ወይም ከኛ ሰዎች ካልሆነ በቀር አንቀበልም። ከቀውሊሂ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና ወኢዛ ቂለ ለሁም እተቢዑ ማ አንዘለ ላሁ ቃሉ በል ነተቢዑ ማ ኡንዚለ ኢለይና፣ እኛ የምንከተለው እኛ ላይ የተወረደውን ነው እንጂ ሌላ አንከተልም ብለው ይላሉ ነው። ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን ይላሉ? ኢዛ ቂለ ለሁም አሚኑ ቢማ አንዘለ ላሁ ዐላ ሙሐመድን፣ በሙሐመድ ዓለይሂ ሰላቱ ወሰላም ላይ በወረደው እመኑ ሲባሉ ቃሉ ኑእሚኑ ቢማ ኡንዚለ ዐለይና፣ እኛ የምናምነው እኛ ላይ በተወረደው ብቻ ነው አሉ። አይ ዐላ ሙሳ ዓለይሂ ሰላም፣ በሙሳ ላይ በወረደው ብቻ። ወየክፉሩነ ቢማ ወራአሁ፣ ከሱ ውጭ ያለውን ሁሉ ይክዳሉ፣ አንቀበልም ይላሉ። አይ ገይሪሂ ወሁወ አልሐቁ ሙሰድቀን ሊማ ማዕሁም፣ እሱ ሐቅ ሆኖ ሳለ ማለት ነው። እሱ ሐቅ ነው። ሙሰድቀን ሊማ ማዕሁም፣ እነሱ ዘንድ ያለውን ሐቅ የሚያረጋግጥ የሆነ ነው። ከመሆኑም ጋር የቁሉነ ናሕኑ ኑእሚኑ ቢተውራት አለቲ ኡንዚለት ዐላ ነቢይና ሙሳ፣ በእኛ ነቢይ ላይ በወረደው ተውራት እናምናለን፣ በሙሳ ላይ የወረደውን። ወየክፍሩነ ቢማ ወራአሁ፣ ከሱ ሌላ ያለውን ሁሉ ይክዳሉ። ወሁወ ልኢንጂል አለዚ ኡንዚለ ዐላ ዒሳ፣ በነቢዩላህ ዒሳ ላይ የወረደውን ኢንጂል፣ ወልቁርአን አለዚ ኡንዚለ ዐላ ሙሐመድን፣ በሙሐመድ ዓለይሂ ሰላቱ ወሰላም ላይ በወረደው ቁርአን፣ ወሁወ አልሐቁ ሙሰድቀን ሊማ መዐሁም፣ እሱ ደግሞ እነሱ ዘንድ ያለውን ሐቅ እነሱ ዘንድ ያለውን እውነታ የሚያረጋግጥ የሆነ፣ እውነት ብሎ የሚያረጋግጥ የሆነ ሐቅ ነው። ከመሆኑም ጋር አይቀበሉም። አልኢንጂል ወልቁርአን ሙሰድቃን ሊማ ፊ ተውራት፣ ኢንጂልና ቁርአን በተውራት ውስጥ ያለውን ነገር የሚያረጋግጡ ናቸው። ይህን ስንል ተውራትና ኢንጂል በነበረበት ባለበት ሁኔታ ነው። አሁን በተበረዘበት ሁኔታ ያለውን አይደለም። በተበረዘበት ሁኔታ ያለውንማ ብዙ የሚጋጭ ነገር አለው። ምክንያቱም ነቢዩላህ ዒሳ ስላሴን አላስተማሩም። ስላሴ የኢንጂል ክፍል ነው ብለው አሁን ይናገራሉ። ይሄ ውሸት ነው። አታ ኢንጂል ውስጥ ራሱ ብትፈልግ አታገኝም እኮ፣ ሶስት አምላክ የሚል የለም። ሶስት አምላክ እንደ አንድ አድርጋቸው አምልኮ ወይም ተገዙ የሚል የለም። ራሳቸው በጭንቅላታቸው ፈልስፎ ያመጡት ነው። የኒቅያ ጉባኤ የሚባል አለ። ነቢዩላህ ዒሳ ካረጉ ከ300 ዓመት በኋላ አንድ ላይ ተሰበሰቡና በስብሰባ የጸደቀ ነው ማለት ነው። የነቢዩላህ ዒሳ አምላክ ነው ወይም ከሶስቱ አንድ ነው የሚለው በስብሰባ ነው የጸደቀው። ዝግ ስብሰባ አድርገው ምን እንበለው፣ ተውራት ላይ ያለ እሱን አይከተሉም። ምን እንበለው ዒሳን፣ ዒሳ እንዲህ አድርጓል፣ ይሄን ሰርቷል፣ ይሄን ሰርቷል፣ ምን እንበለው? ከፊሎቹ ያው ነው መምህር ነው ነብይ ነው አሉ። ሌሎቹ ደግሞ የአምላክ ልጅ ነው አሉ። አይ ራሱ ነው አሉ ሌሎቹ። እንዲሁ ሲጨቃጨቁ ሲጨቃጨቁ የተወሰኑት አንቀበልም አሉ። አምላክ ነው የአምላክ ልጅ ነው የሚባል እኛ አንቀበልም ብለው እምቢ አሉ። ምን አደረጉ? እነሱን ጨረሷቸው። ከነሱ የተቃረቱን በሙሉ ማለት ነው። እንዲያውም ካፊሮቹ አንድን ክፉ የሆነን ሰው ሲጠሩት ምንድን ነው የሚሉት? አርዮስ ይሉታል አይደል? ይሄ አርዮስ ይባላል። አርዮስ ማን እንደሆነ ታውቃላችሁ? ለመጀመሪያ ጊዜ ስላሴን የካደ ነው አርዮስ የሚባል። ሶስት አምላክ የሚባል ነገር አንቀበልም፣ ይሄ ስላሴን የካደ ነው አርዮስ ይባላል አንድ ሰው። ናም። ስለዚህ እነዚህ ሰዎች በጉልበት በግድ ማለት ነው ሌሎቹን ገለው ጨርሰው ሲያበቁ ተስማምተናል፣ በቃ አምላክ ልጅ ነው፣ ስለዚህ ከሶስቱ አንዱ ነው በሚል አጸደቁም። ስለዚህ ነው እስከ ዛሬ ድረስ አሁን ለሚመጣላቸው ጥያቄ መልስ የላቸውም። አንዴ ራሱ ነው የሞተው ይላሉ፣ አንዴ ልጁን ነው የሰዋው ይላሉ። አጥብቀህ ስትይዛቸው ደግሞ ራሱ እኮ ነው የተወለደው ይሏል። ልጅ እንዴት ይወልዳል? አይ ራሱ እኮ ነው የተወለደው። ምክንያቱም የሚጋጭ ነገር ነው፣ መሰረት የለውም እኮ። ይመጡና የአምላክ ልጅ ነው ይላሉ። እሺ ለኛ እንዴት ሆኖ ነው የሚሞትልን ስትላቸው አዳም በሰራው ኃጢአት ከልጅ ልጅ ተወልጄ አድንሃለሁ ብሏል። ስለዚህ ከልጅ ልጅ ተወልጄ ካለ ምንድነው? እሱ ነው ማለት ነው የተወለደው፣ ልጁ አይደለም የመጣው። አይ ምን ችግር አለው? እሱም ቢሆን ያው በቃ መርየም ሆድ ውስጥ ምንም የሚሳነው አምላክ አይሳነውም ይለዋል። እሺ አምላክ ማይሳነው ከሆነ ሲሞትስ? ሲሞት እንዴት እነሱን ሊገሉ የመጡትን ሰዎች ራሱን ማዳን አልቻለም? ጌታ ሆይ ጌታ ሆይ ፍቃድ ከሆነ ነው ምንድነው ይሄንን አንሳልኝ ከኔ ላይ ሲል ሲሰቀል ማለት ነው ብሏል ብሎ መጽሐፉ ላይ ይናገራል። ለመሞት ዓላማው ብሎ ከመጣ ለምን አንሳልኝ ይላል? ከሞተስ በሞተ ጊዜ ማንኛውም ሙስሊም ተራ ሙስሊም የሚያነሳው ጥያቄ ነው እስካሁን መልስ ያልተገኘለት። እሱ በሞተ ጊዜ ዓለምን የሚመራው ማን ነበር? ናም እነዚህ አይነት ባጢል የሆኑ ነገሮች አሉ ውስጡ። ከዚህ በመነሳት እኛ ያው በተደጋጋሚ በተለያዩ ሁኔታዎች ላይ እንደምናነሳው ከመጽሐፍ እነዚያውን መጽሐፍ ቅዱስ ከሚባለው ወይም የነሳራዎች መጽሐፍ በሚባለው ላይ እኛ ሙስሊሞች ያለን አቋም ከሶስት አይወጣም ማለት ነው። አንደኛው በዛ መጽሐፍ ውስጥ ከቁርአን ጋር የሚስማማ ነገር ይኖራል። ያ በሚኖርበት ጊዜ we don't have any problem እንቀበለዋለን፣ ችግር የለውም። የምንቀበለው እሱ እዛ ስላለ ሳይሆን ከቁርአን የሚደግፈው ስለተገኘ ማለት ነው። ሁለተኛው ከቁርአን የሚጋጭ ነገር አለ። ከቁርአን የሚጋጭ ነገር ካለ ቦታ አንሰጠውም፣ እንተዋለን፣ እንጥለዋል፣ ይጣላል ማለት ነው። እንደ ስላሴ ምናምን የተለያዩ አሉ። ሶስተኛው ደግሞ ከቁርአን መስማማቱም ሆነ መጋጨቱ ምንም የለም። በቃ የሚጋጭም ነገር የለውም፣ የሚስማማም ነገር የለውም። እንደዚህ አይነቱን ደግሞ ምንድነው ምንለው? ላ ቱሰድቁሁም ወላ ቱከዚቡሁም እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ውሸት ነው ማንልም፣ እውነት ነው ማንልም፣ እንተዋቸዋለን፣ የራሳቸው ጉዳይ ነው። ይሄ ነው ያለን አቋም። ስለዚህ እኛ መጽሐፍ ቅዱስን የሚወያዩ ሰዎችም ራሱ በዚሁ አጋጣሚ ሲወያዩ በጣም አጥብቀውና አተኩረው መናገር ያለባቸው መወያየት ያለባቸው በምን ላይ ነው? ከዲን አልእስላምና ከቁርአን ጋር በቀጥታ የሚጋጨውን ነው። መጋጨትና አለመጋጨቱ ያልታወቀ ከሆነ በዛ ውስጥ ገብተን ይሄ እንዴት ይሆናል እያልን ማብጠልጠል የለብንም። ላ ቱሰድቁሁም ወላ ቱከዚቡሁም ተብለናልና ማለት ነው። ስለዚህ ትኩረት የምንሰጠው በምን ላይ ነው? ያ ከቁርአን ጋር በተጋጩ ነገሮች ላይ ትኩረት ሰጥተን ረድ የምናደርገውም የሚወያይ ካለም ለመወያየት በዛ ላይ ነው የሚሄደው ማለት ነው። ግን እኛ ሙስሊሞች አልሐምዱሊላህ አያስፈልገን። ወዘክር ቢልቁርአን መን የኻፉ ወዒድ ነው የተባለው። በቁርአን ምከር፣ ገስጽ፣ አስጠንቅቅ የተባለው ማለት ነው። ጠይብ ስለዚህ አረጋጋጭ ነው ሲባል ምኑን ነው? እነሱ ራሳቸው ፈጥረው የጨመሩትን ሳይሆን አላህ ከአላህ የወረደውና ነብዩላህ ሙሳ ያስተላለፉት የሆነው ነብዩላህ ዒሳ ያስተላለፉት የሆነውን ትምህርት ማለት ነው። ያ ምንም በምንም ታምር አይጋጭም። ለዚህ ነው እና አብዱላህ ኢብኑ ሰላም ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ እስልምናን የተቀበሉት ለምንድን ነው? እነ ሰልማን አልፋሪሲ ከቄስ ወደ ቄስ ከ monk ወደ monk እየተሸጋገረ መጨረሻ ላይ ነብዩን ሰለላሁ ዐለይሂ ወሰለም ሲያገኝ ይሄ ነው በቃ ብሎ የተቀበለው ለምንድን ነው? በቀደምት መጽሐፎች ላይ ስለ ነብዩ ሰለላሁ ዐለይሂ ወሰለም ግልጽ የተነገረ ነገር ስላለ ነው ማለት ነው። ናም ፈረደ አላሁ ዐለይሂም አላህ ስብሓነሁ ወተዓላ መልስ ሰጠባቸው። ቢአነኩም ኢዛ ኩንቱም ተተቢዑነ ማ ኡንዚለ ዐላ ሙሳ እናንተ በሙሳ ላይ የወረደውን የምትከተሉ ከሆናችሁ ፈከይፈ ተቅቱሉነ አልአንቢያ ታዲያ ለምንድን ነው ነቢያቶችን የገደላችሁት? ነቢይ ገለዋል እኮ ነቢያቶችን ገለዋል። ታዲያ ለምንድን ነው ነቢያቶችን የምትገሉት? ጥያቄ ነው። هل أنزل على موسى በሙሳ ላይ የወረደውን የምትከተሉ ከሆነ ታዲያ በሙሳ ላይ ወርዷል እንደ ቀትል አልአንቢያ ነቢያቶችን ግደሉ የሚል ወርዷል? حيث قتلوا زكريا ነቢዩላህ ዘከሪያን ገለዋል። وقتلوا يحيى ያሕያን ገለዋል። وهموا بقتل عيسى عليه السلام ነቢዩላህ ዒሳንም ለመግደል አስበው ነበር። فرفعه الله إليه ሳይሞት አላህ ስብሓነሁ ወተዓላ ወደሱ ከፍ አረገው ማለት ነው። وعصمه منهم ከነሱ ጠበቀው። وهموا بقتل محمد صلى الله عليه وسلم ስንት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሊገሉ ሞክረዋል። ካንተ ጋር መወያየት እንፈልጋለን እዚህ እዚህ ቦታ እንገናኝ ብለው ጠሯቸው ነቢዩን ሰለላሁ ዐለይሂ ወሰለም። እሳቸው ደግሞ እሺ ብለው ሄዱ። ምን አደረጓቸው? የሆነ ትልቅ እንደ ተራራ የሚመስል ኮረብታ ያለበትና አጠገቡ ደግሞ እንደ ገደል ያለ ቦታ ሆነው ከላይ ሰው አስቀምጧል። ትልቅ ቋጥኝ ይዞ የሚጠብቅ ማለት ነው። እዚህ ደግሞ ከታች ሆነው ይኸው በቀጠሯችን መሰረት ተገኝተናል እንወያያሉ። ነቢዩን ሰለላሁ ዐለይሂ ወሰለም ያመቻቿቸዋል። እየገፉ እያስጠጋጉ እያስጠጋጉ ቋጥኙ ጋር እንዲመቻቹ ማለት ነው። ከዛ ከላይ ለቀው ሊገድሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ወዲያው ጅብሪል መጣና ምን ታደርጋለህ እዚህ አላቸው። እዚህ ሰዎች እኮ ሴራ እያሴሩብህ ነው፣ በል ቶሎ ሂድ ከዚህ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ተመልከት፣ ከመግደል ወደ ኋላ አይሉም። መርዝ አላበሏቸውም ነብዩ ሰለላሁ ዐለይሂ ወሰለም። እንጋብዛለን ነብይ ምሳ ጋብዘናል አሏቸው፣ ይሁዲዎች ማለት ነው። ጠይብ ተባለ። ምንድነው ነብዩ የሚወዱት ሲባል ይሄ ታፋ ጡንቻ ነገር ይወዳሉ ነብዩ ሰለላሁ ዐለይሂ ወሰለም ተባሉ። ከዛ በኋላ ምን አረጉ? በዛ ያችን በደንብ ጠብሰው አስተካክለው ውስጡ መርዝ ጨምረው ጋበዙ። ከሰሃባዎች ጋር ሄደው ገቡ ነብዩ ሰለላሁ ዐለይሂ ወሰለም ሊበሉ። ገና አፋቸው ላይ ሲያደርጉት ስጋው ራሱ ተናገረ። እኒ መስሙም መርዝ አለብኝ እንዳትበላኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሲጀምሩ ከነሱ መሃል አንዱ ዋጥ አድርጓት ነበር። እሱ ወዲያው ሞተ። ወዲያው የመርዙን ኃይለኝነት ተመልከት። ወዲያው ጸጥ አደረገው። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ምን እያሉ ነበረ? ያን የቀመስኩት መርዝ አሁን አፌ ላይ ይሰማኛል። የመርዙ ኃይለኝነት ማለት ነው። ሊገሏቸው በዚህ ደረጃ ሞክረዋል። ናም ፈሁም ሙሂመቱሁም ቀትሉ الأንቢያ የነሱ ዓላማ ሁሉ ምንድነው? ነብያቶችን መግደል። ነብያቶች ካሉ ከሌሉስ መስጂድ ማቃጠል፣ ሙስሊሙን መግደል፣ ይሄ ነው። ሌላ ስራ የላቸውም እኮ። ሙስሊም በደረሰበት ማንከራተት። ሙስሊሙ ደግሞ በታሪክ ስታየው ለይሁዲ ባለውለታ፣ ለነሳራ ባለውለታ ነው። በሄዱበት ቦታ ይሁዲዎች ሲጨፈጨፉ ሙስሊሞች ናቸው ሲተባበሯቸው የነበረው፣ ሲረዷቸው የነበረው። ጀርመን የትኛውም ቦታ ስትሄድ ማለት ነው። ታሪክ የሚነግር ይሄንን ነው። አሁን ራሱ አታይም፣ መስጂድ ተቃጠለ ሲባል ሙስሊሞቹ ሶሪ ተቃጠለባቸው ብለው ይገነባሉ። እነዚህ ደግሞ ራሱ አሸባሪን ያቃጠለው ይላሉ። ተመልከት ያላቸው ጭካኔ ማለት ነው። ናም አላህ Subhanahu Wa Ta'ala ምን ብሏል? አፈኩለማ ጃአኩም ረሱሉን ቢማ ላ ተህዋ አንፉሱኩም እስተክበርቱም። ታዲያ መልእክተኛ በመጣላችሁ ቁጥር እናንተ የምትፈልጉትን ነፍስያችሁ የምትፈልገውና የምትከጅለውን ካልተናገረ ትኮራላችሁ እናንተ። ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን፣ ከፊሉን አስተባብላችሁ ከፊሉን ትገላላችሁ። بعض الرسل كذبوهم ከፊሎቹን ሩሱል بعض الرسل كذبوهم አስተባበሏቸው፣ وبعض الرسل قتلوهم ከፊሎቹን ገደሏቸው። لماذا ለምን? لأنهم جاءوهم بما لا تهوى أنفسهم ምክንያቱም እነሱ የሚፈልጉትን የሚወዱትን ነገር ስላልነገሯቸው ማለት ነው። فكيف يقولون نؤمن بما أنزل علينا እንዴት ነው ታዲያ በእኛ ላይ በተወረደው እናምናለን የሚሉት? وأين هذا من الإيمان بالذي أنزل عليهم እንዴት ነው ታዲያ ይሄ በእነሱ ላይ በተወረደው ከማመን ጋር የሚመሳሰለው? ይሄው ነው አይደለም እንዴ? አህለል ቢድዓም እንደዚሁ ናቸው እኮ። አኽላቅ ዋናው አኽላቅ ነው፣ ከሙስሊም ጋር ያለን ሙዓመላ ምናምን ይለዋል።
እሺ ትላለህ። ወሃብይ ነው ሲባል ደብድቡት ይለዋል። እንዴ ምን ማለት ነው? አሁን አኽላቅ ስትል አልነበረም? ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ እያሉ ይናገራሉ። ንግግራቸው ሁሉ አኽላቅ ነው። ተብሊግ ተመልከት፣ ሱፊዮች ተመልከት። በቃ ሱፊ ማለት ምንድነው? ልቡ የጠራ ማለት ነው ይለዋል። ውሸት እኮ ነው። ሱፊ የሚለው ራሱ ስሙ ከዛ ጋር እኮ አይገናኝም። እነሱ ግን ምን አሉ? ሰፋ ከሚለው የመጣ ነው ሱፊ፣ ልብ ንጹህ መሆን ነው አሉ። ገና አንተን ሲያዩ ግን ምን ይሆናሉ? ጺምህን አሳድገህ ልብስ አሳጥረህ ሲያዩ አለቀ በቃ። ከቻሉ ቀጥቅጠው ይገድሉሃል። ካልተቻለስ ቢያንስ ቢያንስ ምንም ካልተመቻቸው ፖሊስ ጠርቶ ያሳስረዋል። በቃ ይሄ ነው የሚናገሩትን ራሱ ወደ ተግባር የማይለውጡበት። وأيضا مما أنزل عليهم من التوراة نعت محمد صلى الله عليه وسلم። ከዛ መካከል የነብዩ ሰለላሁ ዐለይሂ ወሰለም ባህሪ በተውራት ውስጥ ተገልጿል፣ ተነግሯል። وبيان رسالته وصفاته የነብዩ ሰለላሁ ዐለይሂ ወሰለም ሪሳላ የእሳቸው ባህሪ ተገልጿል ዐለይሂ ሰላቱ ወሰላም። فلماذا لم يؤمنوا بمحمد صلى الله عليه وسلم ለምንስ በሙሐመድ አያምኑ ዐለይሂ ሰላቱ ወሰላም? إن الإيمان بمحمد صلى الله عليه وسلم هو إيمان بما أنزل عليهم። በነቢዩ መሐመድ ማመን ማለት በእነሱ በወረደው መጽሐፍ ማንበብ ማመን ማለት ነው አይደለም? ለምን አላመኑም? وقد كفروا به ነብዩ ሰለላሁ ዐለይሂ ወሰለም ክደዋቸዋል። እነዛ አላህ ሂዳያ የሰጣቸው ሲቀሩ وهم يقولون نؤمن بما أنزل علينا በእኛ ላይ በተወረደው ነው የምናምነው ይላሉ። ደግሞ وهذا يشمل من يقول أنا لا أتبع إلا فلانا من العلماء والواجب أن يقبل الحق። ይሄ ማንን ይጨምራል? ይሄ ማንን ይጨምራል? አሁን ዘመን ያሉ አህለል አህዋዎች ስሜታቸውን የሚከተሉ ሁሉ እኔ የምከተለው እገሌን ነው፣ እኔ ሻፊዒ ነኝ፣ እኔ ሐነፊ ነኝ፣ እኔ ማሊኪ ነኝ እያሉ የሚሉት ማለት ነው። ተብሊጊ ነኝ፣ ምናምን ነኝ፣ ፉላኒ ነኝ እያሉ የሚሉት ማለት ነው። ከዛስ በኋላ أنا إلا لا أتبع إلا فلان እገሌን ነው እንጂ ሌላ አልከተልም ይላሉ። من العلماء والواجب أنه يقبل الحق ولا يتعصب لإمامه። ሐቅን መቀበል ግዴታ ነው። ለኢማሙ ተዓሱብ መሆን አያስፈልግም። ለራሱ መሪ ብቻ ተዓሱብ መሆን አያስፈልግም። እዚህ ላይ ግን አንድ ነገር እንዳይምታታብን አደራ ምለው ምንድነው እሱ ቀቡል الحቅና ጠለብ العلم ይለያያሉ። ዑለማዎች ይሄን ለይተው ነው ያስቀመጡት። ሐቅን መቀበል ከየትም ቦታ ሐቅ ከመጣ ለምን ትገፈትራለህ? ሐቅ የመጣው ሐቅ ነው። ሐቅን መቀበል ግዴታ ነው። ከየትም ቦታ ይምጣ፣ ከየትም ቦታ ይምጣ። ነገር ግን ሐቅን መቀበል ማለት ዕልምን መውሰድ ማለት አይደለም። ከአህል ቢድዕ ከአህል አህዋ ቢድዓን ከሚከተሉ ሰዎች ስሜታቸውን ከሚከተሉ ሰዎች ዕልም አይወሰድም። ይህ መታወቅ አለበት። ከአህል ቢድዕ መማር አንዳንዱ ምን ይላል? ምንም ይሁን ምንም እኔ እማራለሁ፣ ዲኔን አውቀዋለሁ፣ የሚጠቅመኝን ወስዳለሁ፣ የማይጠቅመኝን ተወዋለሁ ይላል። እንዴ ዕልም ለመማር ከሄድክ እኮ ገና ልትማር ነው። አንተ አታውቅም። የሚጠቅምና የሚጎዳ እንዴት ታውቃለህ? አንተ ቢድዓ ይሁን አይሁን ጉሉው ይሁን አይሁን እንዴት ታውቃለህ? ብታውቅስ ይሄ ሰውዬ የተለያዩ ሹብሃዎች አሉት። ያንን ሹብሃ መመለስ የምትችልበት ምን ማስረጃ አለ? ምን ጥንካሬ አለ? ከአህል ቢድዓ ዒልም አይወሰድም። ማን ነው ሰለፊ የሚባል ሙሐደራ አለ። ከዛ ተጠንቀቅ። ሰለፊ ማን ነው የሚል ሙሐደራ አለ። ከአህል ቢድዓ ሁሉ ትምህርት መውሰድ ትችላለህ የሚል ማለት ነው። ከአህል ቢድዓ ትምህርት አይወሰድም። ሸይጣን ማን ነው አቢ ሁረይራ ከሸይጣን ተምሮ የለ እንዴ ይለዋል። ያ ጌታ ቢዙ አቢ ሁረይራ ሸይጣን ጋር ልማር ብሎ ሄዷል እንዴ? ውሸት እኮ ነው። አቢ ሁረይራ እንዲያውም የሰደቃ ንብረት ጠባቂ አድርገው ነብዩ ሰለላሁ ዐለይሂ ወሰለም ነበር የመደቡት። ከዛ በኋላ የሆነ ሽማግሌ ሰውዬ ይሄን የሰደቃ እህል ሲሰበስብና ሲሰርቅ አየው። በሌሊት መጥቶ ማለት ነው። ሄዶ ያዘው። እንዴት ትሰርቃለህ የሰደቃ ንብረት? ነብዩ ሰለላሁ ዐለይሂ ወሰለም ጋር ወስጄ አስፈርድብሃለሁ ሲለው አለቀሰበት። ቤተሰብ አለኝ፣ ልጆች አሉኝ፣ እባክህ ተወኝ ለመነው። አሳዘነው። አቢ ሁረይራ አዘነለትና ለቀቀው። ከዛ በኋላ ጠዋት ላይ ሲመጣ ሌሊት የሰውዬ አንተ ጋር የመጣው ሰውዬ ምን ደረሰ አሉት ነብዩ ሰለላሁ ዐለይሂ ወሰለም። በቃ ቤተሰብ አለኝ ምናምን ብሎ ሲያለቃቅስብኝ አሳዘነኝና ለቀቅኩት።
ውሸቱን ነው፣ ይመለሳል ጠብቀው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ተመልሶ መጣ። አሁን ሲሰርቅ ያዘው። አሁን ልውሰድ ሲለው የባሰ አለቀሰ። አሁን አለቅሰ okay ብሎ ለቀቀው። መጨረሻ ላይ ግን በቃ ያን የመጨረሻ ነው። ዛሬ መጣ ተመልሰ no no no፣ ካሁን በኋላ አልለቅም። አንድ ነገር ልንገርህ አለው። ያችን ነገር ከነገርኩህ ትለቀኛለህ አለው። በጣም የሚጠቅምህ ነገር ነው አለው። ንገረኝ እስቲ ምንድን ነው አለው። አየተል ኩርሲ ሁል ጊዜ ማታ ማታ አየተል ኩርሲ ከቀራህ ሸይጣን የሚባል ባንተ አካባቢ አይመጣም አለው። ከሸይጣን ትጠበቃለህ። ስለዚህ አየተል ኩርሲን አጥብቀህ ያዝ አለው። طيب እሺ ብሎ ለቀቀው። እሱ still አቢ ሁረይራ ዒልም ወሰድኩ አላለም። ከሱ ተመልከት፣ ተማርኩኝ አላለም። ያቺን ያዘና ነብዩ ሰለላሁ ዐለይሂ ወሰለም ሊያናግር መጣ። ምን ደረሰ ሲሉት ነብዩ ሰለላሁ ዐለይሂ ወሰለም ምን አለ እሱ? إنه يزعم አለ አቢ ሁረይራ። يزعم ማለት ይሞግታል ማለት ነው። የማስተባበያ ንግግር ነው። አየተል ኩርሲ ከቀራህ ከሸይጣን ትጠበቃለህ አለኝ እሱ አሉ ሲል ጊዜ አቢ ሁረይራ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? صدقك وهو كذوب፣ ዋሾ ነው እሱ፣ እውነት ተናግሮ አያውቅም፣ ግን ዛሬ እውነት ነግሮሃል አሉት። Imagine now ነብዩ ሰለላሁ ዐለይሂ ወሰለም እውነት ነግሮሃል ብለው ባያረጋግጡለት አቢ ሁረይራ ሁሌ ማታ ማታ አየተል ኩርሲ ይቀራል አይቀራም? ምክንያቱም ሸይጣን ነው ማን እንደነገረው እንዴት ከማን ከነብዩ ሰለላሁ ዐለይሂ ወሰለም ነው ዒልም መውሰድ ያለበት ማለት ነው። ስለዚህ ይህንን አምጥተው አቢ ሁረይራ ከሸይጣንም ተምሯል፣ ስለዚህ ከማንም እንማራለን አይባልም። ናም ሲመጣ ቀድሞውንም አላወቀም ነቢ ሰለላሁ ዐለይሂ ወሰለም እስከሚነግሩት ድረስ ማለት ነው። ሽማግሌ ሰውዬ ቤተሰብ አለኝ ሲል ነው እያዘንለት የሚለቀው የነበረው ማለት። ታዲያ ይህንን መሰረት አድርጎ ከሙብተዲዕ ከቢድዓን ከሚያራምዱ ሰዎች ዒልም መማር ትችላለህ። እንደዛማ ከሆነ አሁን እስቲ እኛ ራሳችንን እናስበው። ይሄ ንግግር እኮ ልቅ ነው አይደለም? طيب ሙብተዲዕ ከሚባሉት ውስጥ ማን ይገኝበታል? አሕባሽ። እዛ አሕባሽ ጋር ሂድና ተማር ብትባል ትማራለህ? ናም okay፣ አሕባሽም ቢሆን እማራለሁ ካልክ እንግዲህ አንተ ታውቃለህ። ይሄ ማለት እኮ ነው። እዚህ ማንኛውም ሙብተዲዕ የሆነ ሰው ላይ ዒልም አትማርም። ሐቅ ከተናገረ ግን okay ሐቅ ነው፣ ሐቅ ተናግሯል፣ እውነት ነው፣ ያንን እውነት መቀበል ችግር የለውም ነው። እውነትን መቀበል ግን ዒልም። ሌላው አሁንም በዛ ሰለፊ ማን ነው በሚለው ሙሐደራ ላይ እንደተጠቀሰው ማለት ነው፣ በዛ ላይ የሆኑ ማምታቻዎች አሉ የተጠቀሱ። ከነዛ መካከል ዑለማዎች የሐዲስ አዘጋገብ ስርዓትን የሚናገሩበት ሂደት አለ። የሐዲስ አዘጋገብ ስርዓት ሙብተዲዕ ከሆነ ራሱ ሰውየው ወደ ቢድዓው የማይጠራ ከሆነ ውሸታም ካልሆነ ሐዲስን ከሱ መዘገብ ትችላለህ የሚል አይነት አቋም አስቀምጠዋል። ሐዲስን ለመዘገብ ማለት ነው። ምክንያቱም ሐዲስ ከነቢ ሰለላሁ ዐለይሂ ወሰለም የተዘገቡ ሐዲሶች ናቸው እነዛን ማለት ነው። ያንን መሰረት አድርጎ ግን አሁንም ከሙብተዲዕ ዒልም መማር ይቻላል ማለት ስህተት ነው። ከሙብተዲዕ ዒልም መማር አይቻልም። ከሙብተዲዕ ዒልም መማር አይቻልም። ይሄ ደግሞ የዑለማ ሱና ቃጢበተን አቋማቸው ይሄ ነው። ዑለማ ሱና እነ ኢብኑ ዑሰይሚን፣ እነ ሸኽ እብን ባዝ፣ ሸኽ አልአልባኒ ሌሎቹም ማለት ነው። ከሙብተዲዕ ዒልም ሐቅ ከመጣ ግን ምን ትሆናለህ? ሐቅ ከመጣ ትቀበላለህ። እዚህ ላይ የሚያለው ምንድነው? አሁን ቀቡል الሐቅ ነው። ሐቅን መቀበል ችግር የለውም። ነገር ግን ዒልም መማር ከሙብተዲዕ አይቻልም። ምክንያቱም ኢብኑ ዑሰይሚን እንደውም ሐታ ሉጋ ራሱ ቢሆን አይቻልም። ቋንቋ ራሱ አረብኛ ናሕው ራሱ መማር አይቻልም። ምክንያቱም ናሕው ነው የሚያስተምርህ፣ ነገር ግን ضرب ዘይዱን በሚለው ቦታ ላይ ሌላ ነገር ያመጣልሃል። ቢድዓውን የሚደግፍ ነገር ምሳሌ አምጥቶ ይሄ ማለት እንዲህ ነው ይላል፣ ንቃሽ ይመጣል። ከዛ በኋላ ሹብሃውን ይጭርባል። በምን ታስወጣዋል ያንን በሽታ? ሐኪም ቤት የምትወጋው መርፌ የለም። እንዲያውም የኢብኑ ዑሰይሚንን ንግግር እዚህ ላይ አንዴ ልጥቀስና የቀረውን ኢንሻአላህ በሚቀጥለው መጨረስ እንችላለን። ሸኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ይሄንን ኢንሻአላህ ሕልየቱ ጣሊብ አልዕልም በሚለው ኪታብ ላይ ሸርህ ኢብኑ ዑሰይሚን ሸርህ ባደረጉት ላይ ማግኘት ይቻላል። ምን ይላሉ? በክር አቡ ዘይድ ረሂመሁላሁ ተዓላ ሕልየቱ ጣሊብ አልዕልም በሚለው ላይ ባዘጋጁት ኪታብ ላይ عن مالك رحمه الله تعالى قال: لا يؤخذ العلم عن أربعة። ኢማሙ ማሊክ رحمه الله تعالى ምን ይላሉ? ከአራት አይነት ሰዎች ዒልም አይወሰድም። سفيه يعلن السفه፣ ሞኝ ጅል ሆኖ ቂል ሆኖ ማለትም ሐራም ወንጀል ጥፋት የሚሰራ አይነት ሆኖ እሱንም በግልጽ የሚያሳይ የሆነ፣ وإن كان أروى الناس፣ የፈለገ ሪዋያ የተለያዩ ሐዲስ ዘጋቢ ቢሆንም እንኳን። وصاحب بدعة يدعو إلى هواه፣ የቢድዓ ባለቤት ሆኖ ወደ ቢድዓው የሚጣራ የሆነ ሰው አይወሰድም ከሱ። ومن يكذب في حديث الناس፣ ለሰዎች ወሬ normal ወሬ ሲያወራ የሚዋሽ የሆነ ሰው ከሱ አይወሰድም። وإن كنت لا أتهمه في الحديث፣ በሐዲስ ላይ ምንም ማልጠረጥረው ቢሆን እንኳን ከሰዎች ጋር ሲያወራ የሚዋሽ ከሆነ ከሱ ዕልም አይወሰድም። وصالح عابد فاضل إذا كان لا يحفظ ما يحدث به፣ እንዲሁም ሰውየው ሳሊሕ ነው፣ ዒባዳ በጣም የሚሰራ ነው፣ ትልቅ ጥሩ ሰው ነው። ነገር ግን ሐዲስ አላፈዘም። ሐዲስ ካላፈዘ ከሱ ሐዲስን አይወሰድም። ከዛ በክር አቡ ዘይድ ምን ይላሉ? فيا أيها الطالب፣ አንተ ዕልምን ለመማር የምትፈልግ የሆንክ ሰው ሆይ፣ إذا كنت في السعة والاختيار፣ ምርጫው ካለህ ምቹ ከሆነ ዓሊም ያለበት የሱና ዓሊም ያለበት ሁኔታዎች ካሉ እና አማራጮች እስካሉህ ድረስ፣ فلا تأخذ عن مبتدع፣ ከሙብተዲዕ ዒልም አትውሰድ። رافضي ሺዓም ቢሆን፣ أو خارجي ኸዋሪጅ ቢሆን፣ ከኸዋሪጆችም like ያው ዳዒሽ፣ እኽዋን ሙስሊሚን ሌሎችም ማለት ነው። خارجي أو مرجئي፣ ሙርጂአ እዚያውን የተሰውፍ እምነት ውስጥ ያሉት ሁሉ አብዛኛዎቹ ሙርጂአዎች ናቸው። أو قدري ወይ ቀደርን ኢንካር የሚያደርግ፣ أو قبوري ወይም ደግሞ በየቀብሩ የሚንከራተት የሆነ፣ ከእንደነዚህ አይነቶቹ ዕልም አትውሰድ እያሉ በዝርዝር አመጡ። وهكذا فإنك لن تبلغ مبلغ الرجال፣ በዚህ መሰረት የወንዶች ጀግኖች የደረሱበት ቦታ ላይ አትደርስም አንተ። صحيح العقد في الدين፣ በዲኑ ላይ ትክክለኛ ዓቂዳ የኖረው፣ متين الاتصال بالله፣ በአላህ ላይ የጠበቀ ትስስር የሚኖረው፣ صحيح النظر፣ አስተያየቱ የተስተካከለ የሆነ፣ تقفو الأثر፣ የነቢ ስ ላ ሰለም ሰሓባዎችን ፋና የሚከተል ሰው መሆን አትችልም። إلا بهجر المبتدعة وبدعهم፣ ሙብተዲዖችንና ቢድዓን እስካልራክ ድረስ፣ ራስህን ከሙብተዲዕና ከቢድዓ እስካላገለልክ ድረስ እዛ ደረጃ መድረስ አትችልም አሉ በክር አቡ ዘይድ رحمه الله تعالى። فقال الشيخ محمد بن صالح العثيمين رحمه الله ይህንን ንግግር አስከትለው ምን አሉ? وظاهر كلام الشيخ وفقه الله፣ ይሄ ግልጽ የሆነው የሸኹ ንግግር የሚጠቁመን أنه وفقه الله ያሉት ለምንድን ነው? ሸኹ በህይወት እያሉ ነው ይህን ሸርሕ ያደረጉትና ነው። أنه لا يؤخذ عن صاحب البدعة شيء፣ ከቢድዓ ሰዎች ምንም አይነት ዕልም አይወሰድም። حتى فيما لا يتعلق ببدعته፣ ከቢድዓው ጋር ምንም ግንኙነት ባይኖረውም እንኳን። فمثلا إذا وجدنا رجلا مبتدعا፣ አንድ ቢድዓን የሚያራምድ የሆነ ሰው ካገኘን፣ لكنه جيد في اللغة العربية፣ ነገር ግን አረብኛ ቋንቋን በማስተማር ጎበዝ ነው። البلاغة والنحو والصرف፣ በላጋን ናሕውን ሰርፍን በደንብ ያውቃል። فهل نجلس إليه ونأخذ منه هذا العلم? እሱ ጋር ቁጭ ብለን ይህን ዕልም መውሰድ እንችላለን? الذي هو جيد فيه أم نهجره? ይህ ጎበዝ የሆነበትን ወይስ እንተዋለን? ظاهر كلام الشيخ أننا لا نجلس إليه لأن ذلك يوجب مفسدتين። ከግልጽ ከምንረዳው ንግግር የምናየው ሁለት አደጋዎች ስላሉት አንቀመጥም፣ ከእሱ አንማርም። المفسدة الأولى፣ አንደኛው መፍሰዳ اغتراره بنفسه፣ አንተ እሱ ስር እየሄድክ ስትማር ይህ እኮ ምንም አያውቁም፣ ዝም ብሎ ዕልም ራሱ የሚወስዱት ከኔ ነው፣ ተመልሰው ሙብተዲዕ ይሉኛል እኔን እያለ ራሱን ያኮራራል፣ ሐቅን ከመቀበል ይልቅ ማለት ነው። ሁለተኛ فيحسب أنه على الحق፣ በሐቅ ላይ ነኝ ብሎ ያምናል። ሁለተኛው ምንድን ነው? اغترار الناس به፣ ሰዎች ደግሞ ይሸወዳሉ። እኔ طالب العلم የሆኑ ሱናን የሚከተሉ ይሄዱ ስሩ ሲሰበሰቡ ይህማ ትልቅ ሸኽ ነው ማለት ነው ብለው ሰዎች ይታለላሉ። حيث يتوارد عليه الناس፣ ሰዎች እሱ ዘንድ ሲመላለሱ፣ طلبة العلم እሱ ዘንድ ሲከቡትና ويلتقون منه፣ ከሱ ዕልም ሲወስዱ ሲያዩ፣ والعامي لا يفرق بين علم النحو وعلم العقيدة፣ ተራው ህብረተሰብ ደግሞ ዓቂዳ ነው የምትማረው ወይስ ናሕው ነው አያውቅም። መማርህን ብቻ ነው የሚያየው ማለት ነው። لهذا፣ ስለዚህም አሉ እብን ዑሰይሚን፣ نرى أن الإنسان لا يجلس إلى أهل البدع والأهواء፣ ሙብተዲዕ የሆነ ሰው ስሜቱን የሚከተል ሰው ዘንድ ቁጭ ብሎ አይማርም። مطلقا ያለምንም ገደብ ማለት ነው፣ በልኩ። حتى إن كان لا يجد علم العربية والبلاغة والصرف إلا فيهم፣ የሉጋ፣ የዕልም البلاغة፣ የሰርፍ፣ የነሕው ትምህርት ከነሱ ውጭ ሌላ ከማንም ባያገኝ እንኳን እነሱ ዘንድ ሄዶ አይማርም። فسيجعل الله له خيرا منه፣ ከሱ የተሻለ አላህ ስብሓነሁ ወተዓላውን ያመጣለታል። አላህ ስብሓነሁ ወተዓላ ከሱ የተሻለውን ያመጣለታል። لأن كوننا نأتي لهؤلاء፣ ምክንያቱም እኛ እነዚህ ሰዎች ዘንድ መጣን ማለት፣ ونتردد إليهم፣ እነሱ ዘንድ ተመላለስን ማለት፣ لا شك أنه يوجب غرورهم፣ እነሱም በዛ ይኩራራሉ፣ ይሸወዳሉ። واغترار الناس بهم፣ ሰዎችም በእነሱ ይታለላሉ። ስለዚህ ምን አሉ رحمه الله تعالى? حذر المؤلف من أهل البدع፣ ሙብተዲዖችን የቢድዓ ሰዎችን ባለኪታቡ አስጠንቅቀዋል። هذا التحذير البليغ፣ ይሄ በጣም የላቀ የሆነ በጣም ከፍተኛ ማስጠንቀቂያ ነው። وهم جديرون بذلك፣ ይገባቸዋል። ولا سيما إذا المبتدع سليط اللسان፣ በተለይ በተለይ ደግሞ ያ ሙብተዲዕ ምላሱ በጣም በቃ መናገር የማያቆም የሆነ ከሆነ፣ فصيح البيان፣ በአገላለጽ ደረጃ በጣም ተናጋሪ ከሆነ እና በአብራራት የሚችል ከሆነ፣ لأن شره يكون أكبر፣ የእሱ አደጋ በጣም የከፋ ይሆናል። وقد مر علينا في الدرس الماضي أنه وإن كان المبتدع عنده علوم لا توجد عند أهل السنة ولا تتعلق بالعقيدة كمسائل النحو والبلاغة ما أشبهها فلا تأخذ منه لأنه يتولد من ذلك مفسدتان። ሁለት አደጋዎች አሉ፣ ቀደም ሲል የተገለጹ አደጋዎች ማለት ነው። فإذا وجدنا مبتدعا عنده طلاقة في اللسان وسحر في البيان فإنه لا يجوز أن يجلس إليه لأنه مبتدع، لأننا نخشى من شره، لأن النبي صلى الله عليه وسلم قال إن من البيان لسحرا። በዝርዝር ያመጣሉ ሸኽ አልአልባኒ رحمه الله تعالى ሌሎችም ማለት ነው። ኢንሻአላህ በተለያዩ አጋጣሚዎች እነዚህን ነገሮች አንስተን ምንነጋገርባቸው ይሆናል። ምክንያቱም በጣም ወሳኝ ናቸው። በተለይ በተለይ በአሁን ዘመን በአንድነት ስም፣ በመተባበር ስም፣ ከካፊሮች ለመጋፈጥ ከመቼውም ጊዜ በላይ አንድ የሆንበት ነው እየተባለ የቢድዓ ሰዎች ራሳቸውን በዚህ መፈክር ውስጥ ሸሽገው ቢድዓቸውን ለማስፋፋት የሚጣጣሩበት ወቅት ላይ ያለ ነው። በተለይ በተለይ በዚህ ዘመን ራሳችንን ከሙብተዲዖች ልንጠብቅ ይገባል ማለት ነው። መብዳአችን እንዳለ ነው የሚሆነው። ሙስሊሞች ተቸገሩ ብለን ረዳን ማለት ከቢድዓ ጋር ተባበርን፣ ሙብተዲዖችን እንተባበራለን ማለት አይደለም። ከሙብተዲዖች ዝም አንልም። እስከ መጨረሻው ድረስ ሙብተዲዖችን እናስጠነቅቃለን። ምክንያቱም ዲናችን ነው፣ ይሄ ዓቂዳችን ነው፣ መብዳአችን ነው። ሞሊድ ሲያከብሩ አብረን አናከብርም። ቢጋብዙን ቤታቸውም ሞሊድ አለ ብለው ቢጋብዙን አንሄድም። ጥሪ ቢሆንም ራሱ ጥሪ ማክበር ግዴታ ነው፣ ግን አንሄድም። ለምን? ሐራም ነው። በሐራም ላይ መተባበር ነው የሚሆነው። ስለዚህ እነዚህ ነገሮች በጣም ወሳኝነት አላቸው። ሐቅን መቀበልና ዕልምን መውሰድ የተለያዩ ነገሮች ናቸው። ከሙብተዲዕ ጋር መተባበር ማለትና ቢድዓን እቅራር ማድረግ፣ እነዚህ ነገሮች ሁሉ ከዚህ ሐቅን ከመቀበል ጋር አብረው የሚሄዱ አይደሉም። ሙብተዲዕ ነው። فر من المجذوم فرارك من الأسد፣ ቁምጥና ያለበት ሰው የምትሸሸው ከአንበሳ እንደምትሸሸው ነው የሚባለው በአባባል። ከአንበሳ የምትሸሸውን ያህል እንደዚህ አይነት በሽታ ያለበት ሰው ሽሸው። فر من المبتدع፣ ከሙብተዲዕ ከሆነ ሰው፣ ቢድዓን ከሚያራምድ ሰው መራቅ ያለብህ ልክ እንደዛ ነው። አንበሳን እንደምትሸሸው መሸሽ አለብህ። አቂዳህን ነው የሚያበላሸው፣ ዲንህን ነው የሚያበላሸው። ሽቡሃት ለዚህ ነው ሰለፉን الصالح እነ ሙሐመድ ብን ሲሪን ሙብተዲዖች መጥተው ጥያቄ ለመጠየቅ ሲሉ no, no, no፣ ወላ አንድ ጥያቄ ሲሉ ንስፍ ጥያቄ አልቀበልም ይላሉ። ግማሽ ጥያቄም እሺ የሆነ የቁርአን አያት እናንብብልህ ሲሏቸው ጆሮአቸውን ይዛሉ። ሁለት ጆሮአቸውን ድፍን አድርገው ይዛሉ። ለምንድን ነው ቁርአን ቢቀራ ምን ችግር አለው ተብለው ሲጠየቁ ምን ነው የሚሉት? እሱ የሚፈልገው ቁርአኑን ለኔ መቅራት ሳይሆን ለሱ ሹብሃ ማስረጃ ሳይሆን ሹብሃ ያለበትን ነገር አንብቦልኝ ይሄዳል። እሱ ምን ለማለት ፈልጎ ነው እያልኩ የቤት ስራ ሰጥቶኝ ይሄዳል ማለት ነው። ያቺን ሳብሰለስል እኖራለሁ እኔ። ኢማም ሻፊዒ رحمه الله تعالى ሙብተዲዎች መጥተው ሲያናግሩ ምንድን ነው የሚሉት? ወይ እናንተ ተነሱ ወይ እኛ እንነሳ ከዚህ መጅሊስ፣ እኛ በተቀመጥንበት መጅሊስ አትምጡብን፣ አለበለዚያ ወይ እኛ እንነሳለን ወይ እናንተ ተነሱ።
ይሄ ከሰለፉን ሳሊህ እነዚህ እንግዲህ ታላላቅ አጅላ የሆኑ ዑለማዎች ከሙብተዲዕ እንደዚህ የሚሸሹ ከሆነ አይ እሱ እኮ ስለ አኽላቅ ሲያወራ ዋ ማሽ አፍ የሚያስከፍት ነው ይላል። እኛ አፍ የሚያስከፍት አይደለም የምንፈልገው፣ ዲናችንን ትክክለኛ አቂዳ የሚያስተምረን ነው። ማሻአላህ ስለ አኽላቅ ሲያወራ ስለ ምናምን ሲያወራ ማሻአላህ የሚባል አይደለም። ይሄ አይደለም ዲን። ዲን የምንፈልገው እኛ ምንድነው? ሱና የሆነ ትክክለኛ አቂዳን በትክክለኛው መንገድ መረዳት የምንችልበት ነው። ስለዚህ ይሄ ሁል ጊዜም ሰለፊዮች አቋማቸው ይሄ ነው ማለት ነው። ከሙብተዲዕ ዒልም አይወሰድም። ይሄ ማለት ግን ተዓሱብ አይደለም። ምክንያቱም ሰለፍ ማለት እነማን ናቸው? ነቢ ሰለላሁ ዐለይሂ ወሰለም እና ሰሐባዎች ናቸው፣ ታቢዒዮች ናቸው። የእነሱን መንገድ ነው የምንከተለው። በዛ መንገድ የመጣን እንከተለው። ከዛ ውጭ የሆነን ግን ሙብተዲዕ ከሆነ አንቀበል። ይሄ ነው። ምክንያቱም ዲን አልኢስላም ሳፊ የሆነው ንጹህ የሆነው ምንም ያልተደባለቀበት ያልተቀየጠበት ንጹህ ኢስላም ከማን ነው የምናገኘው? ከሰለፎች ነው የምናገኘው። هذا إن شاء الله በሚቀጥለው እንጨርሰዋለን ደርሱን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.